ኦሪት ዘፍጥረት ምዕራፍ 23 ከቁጥር 1 እስከ 20። ሳራ 127 ዓመት ኖረች። በከነዓን ምድር በቂርያት አርባቅ ማለትም በኬብሮን ከተማ ሞተች። አብርሃምም ለሳራ ሊያለቅስና ሊያዝን መጣ። ከዚያም አብርሃም ከተቀመጠበት ከሚስቱ ሬሳ አጠገብ ተነሳ። ኬጢያውያንንም እንዲህ አላቸው፣ እኔ ለሀገሩ እንግዳ ለሰው ባዳ ሆኜ በመካከላችሁ የምኖር ነኝና ለመቃብር የምትሆን ቦታ ሽጡልኝ፣ የሚስቴንም ሬሳ ልቅበርበት። ኬጢያውያንም ለአብርሃም እንዲህ ሲሉ መለሱለት፣ ስማን ጌታዬ፣ አንተ እኮ በእኛ ዘንድ እንደ ኃያል መስፍን ነህ። ከመቃብር ቦታችን በመረጥኸው ስፍራ ሬሳህን መቅበር ትችላለህ። ማናችንም ብንሆን የሞተብህን ሰው እንዳትቀብር የመቃብር ቦታችንን አንከለክልህም። ከዚያም አብርሃም ተነስቶ የሀገሬውን ሕዝብ ኬጢያውያንን እጅ ነሳ፣ እንዲህም አላቸው፦ እንድቀብር ከፈቀዳችሁልኝ አንዴ ስሙኝና የሰዓርን ልጅ ኤፍሮንን ስለ እኔ ሆናችሁ ለምኑልኝ። ይኸውም በእርሻው ድንበር ላይ ያለችውን መክፈላ የተባለችውን ዋሻውን እንዲሸጥልኝ ነው። በመካከላችሁም የመቃብር ቦታ እንድትሆነኝ በሙሉ ዋጋ እንዲሸጥልኝ ለምኑልኝ። ኬጢያዊው ኤፍሮንም እዚያው መካከላቸው ተቀምጦ ስለነበር ወደ ከተማው በር መግቢያ መጥተው የተሰበሰቡት ኬጢያውያን በሙሉ እየሰሙ ለአብርሃም እንዲህ ሲል መለሰለት። እንዲህ አይደለም ጌታዬ፣ አድምጠኝ። እርሻውን በውስጡ ካለው ዋሻ ጋር ውሰደው። እነሆ በወገኖቼ ኬጢያውያን ፊት ሰጥቼሃለሁ፣ ሬሳህን ቅበርበት። አብርሃም እንደገና የሀገሬውን ሕዝብ እጅ ነሳና እየሰሙት የእርሻውን ቦታ ዋጋ ልክፈል፣ እባክህን ተቀበለኝና ሬሳዬን ልቅበርበት አለ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ የመሬቱ ዋጋማ 400 ጥሬ ብር ነው። ታዲያ ይህ በእኔና በአንተ መካከል ምን ቁም ነገር አለው? ይልቅስ ሬሳህን ቅበርበት አለው። አብርሃምም ኤፍሮን በኬጢያውያን ፊት በተናገረው ዋጋ ተስማማ። በወቅቱም የንግድ መለኪያ መሰረት 400 ጥሬ ብር መዘነለት። በዚህ ሁኔታ በመምሬ አጠገብ በመክፈላ ያለው የኤፍሮን እርሻ ቦታ ከነዋሻው በክልሉ ካሉት ዛፎች ሁሉ ጭምር ለአብርሃም በርስትነት ተላለፈ። ወደ ከተማው በር በመጡት ኬጢያውያን ሁሉ ፊት የአብርሃም ንብረት መሆኑ ተረጋገጠ። ከዚህ በኋላ አብርሃም በከነዓን ምድር በመምሬ አጠገብ መክፈላ በተባለች እርሻ ውስጥ ባለችው ዋሻ የሚስቱን የሳራን ሬሳ ቀበረ። ይህችም ኬብሮን ናት። ስለዚህ እርሻውንና በውስጡ የሚገኘውን ዋሻ የመቃብር ቦታ እንዲሆን ከኬጢያውያን ለአብርሃም በርስትነት ተላለፈ።